በአንድ ወቅት ማራ የምትባል ልጅ በአንድ መንደር ውስጥ ትኖር ነበር። ማራ በመንደር ውስጥ እንዳሉ ልጆች አልነበረችም። ልጆቹ በትልቁ ዛፍ ስር ተቀምጠው ታሪኮችን ማንበብ ይወዳሉ። ማራ ግን ሁል ጊዜ ትሮጥ ነበር። ውሃ ስትቀዳ ትሮጣለች፣ ከብቶች ስትጠብቅ ትሮጣለች፣ እናም ወደ ትምህርት ቤት ስትሄድ እንኳን እየሮጠች ነው። ሁል ጊዜ ከሁሉም ትቀድም ነበረ። በአካባቢዋ የሚገኙ ሰዎች "ንፋሷ ሴት ልጅ" ብለው ይጠሯታል። ምክንያቱም ማንም ሊደርስባት አይችልም ነበር። ማራ ግን ትልቅ ህልም አላት። በመንደሩ ብቻ ሳይሆን በመላው ክልል ፈጣን ሯጭ መሆኗን ማረጋገጥ ፈለገች። አንድ ቀን በመኸር ፌስቲቫል ላይ ትልቅ ውድድር ተደረገ። በአቅራቢያ ካሉ መንደሮች ሁሉ ሯጮች ተጋብዘዋል። አሸናፊው የሚያብረቀርቅ ወርቃማ ከበሮና ማዕረግ ይቀበላል ተብሏል። ዜናውን በሰማች ጊዜ የማራ አይኖች አበሩ። ለማሸነፍ ቆርጣ ነበር። ሁል ጊዜ ጠዋት ማራ ፀሐይ ከመውጣቷ በፊት ትነሳለች። አሮጌ ጫማዋን አጥብቃ አሰረች። በኮረብታው ላይና በጅረቶች ላይ መዝለልን ተለማመደች። የቅርብ ጓደኛዋ አብሳላት አበረታታቻት። "ምግብ መብላት እንዳትረሺ" አለቻት። አብሳላት ጥቂት የተጠበሰ በቆሎ ሰጥታት ሳቀች። "የሌሎቹን መንደሮች ወንዶች ልጆች ለማሸነፍ ጉልበት ያስፈልግሻል።" አንዳንድ ልጆች ግን ማራ ላይ ሳቁባት። "ሴት ልጆች እንደ ወንድ መሮጥ አይችሉም" ሲሉ ተሳለቁባት። ማራ ግን እነሱን ችላ በማለት መሮጧን ቀጠለች። በራሷ ተማምናለች። በመጨረሻ የውድድሩ ቀን ደረሰ። ሜዳው በዝማሬና በደስታ ተሞልቶ ነበር። ከሩቅ የመጡ ሯጮች በመነሻ ቦታ ተሰልፈዋል። ማራ የምትወደውን ቀይ ስካርፍ ለብሳ ነበር። ከኋላዋ እንደ ክንፍ ተገላበጠ። የሩጫው ፊሽካ ተነፋ፣ እናም ሯጮቹ እንደ ቀስት ተነሱ። የማራ እግሮች በፍጥነት ሮጡ። አቧራ በደመና ተነሳ። ሌሎቹ ሯጮች ፈጣን ነበሩ፣ ነገር ግን ማራ ሜዳውን አልፋ በጫካው በኩል ገደላማ ኮረብታ ላይ ቀድማቸው አፈተለከች። ማራ ወደ ኮረብታው ጫፍ እንደደረሰች ጩኸት ሰማች። አንድ ትንሽ ልጅ እንጨት ሲለቅም ወድቆ እግሩ ተጎድቷል፣ እናም መንቀሳቀስ አልቻለም። ማራ ውድድሩ ለሷ በጣም አስፈላጊ ቢሆንም አቋርጣ ቆመች። ልጁን ወደ ኋላ መተው አልቻለችም። በጀርባዋ ተሸክማ ከኮረብታው ወርዳ ወደ ሕዝቡ ሮጠች። የመንደሩ ነዋሪዎች ማራ ልጁን ተሸክማ ስትመጣ ሲያዩአት ተደሰቱ። በሰላም ከቤተሰቦቹ ጋር አስቀመጠችው እና እንደገና መሮጥ ጀመረች። አሁን ግን ሌሎች ሯጮች በጣም ቀድመው ነበር። ማራ ከመቼውም ጊዜ በበለጠ ፍጥነቷን ጨመረች። የማጠናቀቂያውን መስመር ከሩቅ ማየት ቻለች። ሕዝቡ ስሟን እየጮኸ ይጣራ ጀመር። "ማራ! ማራ! ማራ!" በመጨረሻው ዙር ላይ ልክ ፀሐይ ስትጠልቅ ሁሉንም ሯጮች እየቀደመች የመጨረሻውን መስመር አለፈች። አለቃው ለማራ የወርቅ ከበሮውን ሰጣትና "አንቺ በጣም ፈጣን ብቻ ሳትሆኚ ደግ ጭምር ነሽ። እውነተኛ ሻምፒዮን ማለት ይህ ነው" አላት። ከዚያን ጊዜ ጀምሮ ማራ ታሪክ ሆነች። በአካባቢው ያሉ ልጆች ልክ እንደሷ መሆን ይፈልጋሉ። ፈጣን ብቻ ሳይሆን ደፋርና ደግ። ማራ ሻምፒዮን መሆን ማለት ከማሸነፍ በላይ እንደሆነ አስተምራቸዋለች። ጥሩ ልብ ስለመኖርም ጭምር ነው።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።